Total 275,000። ይህንን 275,000 ብር መቼ ነው የምትሰጣቸው ለእነዚህ አራት ግለሰቦች?
እሺ አቢ፣ ያው አንቺን ብዙ ጊዜ ሚዲያሽን በየቀኑ እከታተላለሁ። ብዙ ነገር ላይ የምሳተፋለሁ። ብዙ ነገር አያለው። ከብዙ ሰው እማራለሁ። ብዙ ነገር አያለው። ምንድን ነው አንቺም ስትይ ስታወሪ እንደነበረው እነዚህ ሰዎች እዚህ ላይ አይደለም፣ አንቺ ጋር አይደለም solution።
በጣም ገርሞኝ እኮ ነው። እሺ።
ይህ እውነት ፈልገው ማለት ትክክለኛ ፍርድ ፈልገው አይደለም የእነሱ ሀሳብ። አሁን 75,000 ብር የተባለው ቅድም ቅልቦች እንዳለው በ16 ቀን፣ ዛሬ ምንድን ነው 20 ምናምን ቀን ነዋ። የዛሬ 16 ቀን ብሩን
June, July, sorry, January 16. We are now in February 25። አንድ ወር ከ10 ቀን ሆኖታል ገንዘቡ።
ስንት ጊዜ ሞላው?
January 16 ነው የገባው። ደረሰ።
አዎ። ከዛም
አንድ ወር 10 ቀን።
ከእሱ ጋር ምን አወራን? ከእሱ ጋር ምን አወራን? ሚዲያ ላይ ወጥተህ
ሀቢባ ቤት ምን የማይከታተል ሰው አለ? ሰይጣኑ ሲከተልን እንኳን ሰው ተባለ እንዴ! ስንት ሰው የሚድንበት ቤት ነው።
ስጠኝ የምትለኝ ከሆነ
ስንት ሰው የሚፈወስበት ቤት ነው። እዚህ ቤት
ብሩን አስገብላለሁ አልኩት።
ከህመሙ የሚያገግምበት ቤት ነው። ከፈጣሪ በታች
ፈልገው ነው ካልከኝ ቪዛውን ልክላለሁ አልኩት።
የሳሪ ቤት፣ የመሲ ብርጅስቶን ቤት፣ የሀቡዬ ቤት
ምንም አላለም። ባልኩት በደቂቃ መሲ ብርጅስቶን ነው ምናምን ገብቶ
በቃ እውነት እውነቱ ይፈረጣል እላችኋለሁ። እዚህ ሶስቱ ቤት
ይፖስታሉ።
ዘሪሁን ያሉትን ሁሉ ተዋውና አሁን ይህን 275,000 መቼ እንደምትመልስላቸው ብቻ ንገረን።
እሺ ቆይ ልንገርሽ፣ እነዚህ ሰዎች ብር ቢፈልጉ በስነ ስርዓት አናግረው
ወደ ገደል
ቅድም ደውለንም live ላይ guest ማለት ከስር ሆኖ እንዲሰሙ እየሰሙን ያሉት እንግዲህ እስካለው አሁን ነባራዊ ሁኔታ እኛ እንደ ሽማግሌ ሆነን እንድንጠይቅ ነው እንጂ ልንለምንህ አይደለም። ጭራሽ አልሰደበውም፣ በቃ ይቅርታ አድርግልህ ያድርጉልህ ምናምን ነገር እንድትላቸው አይደለም። አሁን ረጅም ጊዜም አይደለም እንጠይቅ፣ በአንድ ቀንና በ2 ቀን ውስጥ ይሄን ገንዘብ ትከፍላለህ ወይስ አትከፍልም? ምንም ልምምጥ የሚያስፈልገው ጉዳይ አይደለም።
በትክክል።
ትከፍላለህ?
አይ፣ እኔ አልከፍልም።
በጣም ጥሩ ሰምተካል። ይሄ live ሙሉ record ተደርጓል። በጣም ብዙ ህገወጥ ስራዎችን ነው የምትሰራው። መንግስት እንኳን ብለህ ቅድም መንግስትንም ተሳድበካል። ፓስፖርት በ25,000 ይሰራ አይደል ብለህ መንግስትንም ተጻርነሃል። አንተ ኢትዮጵያ ውስጥ ባትኖር ቤተሰብ አለክ ኢትዮጵያ ውስጥ፣ በህግ ይጠየቁልካል። ገንዘቡ የሚገባው በእናትህ ስም ነው። ገንዘቡ የሚገባባቸው ሰዎች ሁሉ በህግ ይጠየቃሉ። የቤትህ address ምናምን አለን፣ ምንም ችግር የለውም። አትመልስም የሰዎችን ብር።
አይ፣ በእንደዚህ አይነት መንገድ አይደለም። እናንተን እኔ አስታ
ጨርሰናል፣ ዘግተናል። ምንም አንሰማህም ከዚህ በኋላ አብረን እናያለን።
ልመና እንድትለመን ምናምን ነገር anyway ያለውን ምን ታደርጊልናለሽ? የዚህ ኢትዮጵያ ያሉ እንትኖችን ስልክ የአንድ ሰው ወደ እኔ ይላክልኝ፣ ያለውን እዚህ ጋር ባለው ከማስረጃ ጋር እናደርጋለን። እናመሰግናለን። ረጅም ሰዓት ያው follow ለመሰብሰብ ይመስላል strategic። በእርግጠኝነት ግን እንደዚህ ልጆችን እያመጣህ ያላቸውን አራግፈው ተበድረው በወለድ በአራጣ እየተበደሩ ያላቸውን ከብታቸውን በሬያቸውን ሽጠው አንተ ጋር መጥተው የሚበሉበት ሁኔታ ከእንግዲህ በኋላ ይቆማል ብዬና ተስፋ አደርጋለሁ። መስራት።